ላይ ለተከበራችሁ ቤተሰቦቼ ሰላማችሁ ይብዛልኝ። እንዴት ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ምክንያት ነው ስትዩ ነኝ። እንኳን ወደ ቻናሌ በሰላም መጣችሁ። ለመጀመሪያ ጊዜ እንግዲህ ቪዲዮ ቁጭ ብዬ በራሴ ስሰራ ማለት ነው። እንግዲህ ለማታውቁኝ እኔ አስኒ ነኝ። ይኸው እስኪ በደንብ በጣም ነው የሚከብደው። እንግዲህ ብዙ ጊዜ የምታውቁኝ በድምፅ ነው። አንዳንዴ አልፎ አልፎ በእርግጥ ቪዲዮዎችም ነበሩ። ዛሬ ግን እስኪ ከተደበቅንበት ጓዳ ውስጥ ብቅ እንበል በማለት እንዲሁም ደግሞ ብዙ ሀሳቦች ይመጣሉ፣ ብዙ ሀሳብ አስተያየቶች፣ comment ኦች ማለት ነው ይመጣሉ። ለምንድን ነው በቪዲዮ የማትወጡት? እስከ መቼ ድረስ ነው የሚባል ሀሳብ አለ። በቅርብ ቀንም ፌስቡክ ላይ እንዲሁ share አድርጌ ነበረ እና በሜሴንጀር ላይ የመጡ ሀሳቦች አሉ። ወደዛ ሀሳብ ከመሄድ በፊት ግን ለእኔ ቤተሰብ ማለትም ለእኔ ቻናል አዲስ የሆናችሁ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛችኋለሁኝ። Subscribe ብቻም ሳይሆን የደወል ምልክቷን መጫናችሁን አትርሱ። ምክንያቱም notification ቶሎ ቶሎ ይደርሳችኋል ማለት ነው የደወል ምልክቱን ስትጫኑ። የነበራችሁ ደግሞ ሀሳብ አስተያየት በመስጠት share like በማድረግ እንድታበረታችሁኝ ስል በትህትና ጋብዛችኋለሁ ወይም ጠይቃችኋለሁ ነው የሚባለው። ወይኔ በእውነት በጣም ነው የሚከብደው፣ ግን በቪዲዮ ለመውጣት ይከብዳል። ዞሮ ግን ብዙ ጊዜ ያው ቦታዬ ስለማይመቸኝ ነው። እኔም ትንሽ ያው ፈራለሁኝ። አሁን አሁን ግን አላለ የሆነ የጥንካሬ ወይም ደግሞ ለውጥ በሚባለው መንገድ ላይ እንግዲህ አዲስ ዓመት ነው እና የሚመጣው ከወዲሁ አዲስ የሆነ ነገር ቅድመ ዝግጅት ለማድረግ ነው ማለት ነው። ውድ ቤተሰቦቼ እንግዲህ ይቅርታ ወሬ ያበዛሁባችሁ። በፌስቡክ ላይ ለመጣልኝ message ማለት ነው comment ሜሴንጀር ላይ comment የጻፋችሁልኝ ወንድሞች ትሆኑ ሴቶች አላቅም ብቻ አላቅም እኔ አላቅም የምታውቁኝ ነው የማታውቁኝ ብቻ ባላቅም እኔ ሰው ሁላ እወዳለሁ። እግዚአብሔር አምላክ ፍቅር፣ ሰላም፣ አንድነትን ለሀገራችን ያድላል። ለሁላችንም ከምንም በላይ ፍቅር ይበልጣልና ፍቅሩን ያብዛልን ነው የምለው። ሌላ ምንም የምለው የለኝም። ምንድነው እንግዲህ አንዳንዴ live ስንገባ ወንድሞች አሉ፣ ብዙ እህቶች አሉ። በድምፅ ነው የምናውቃቸው፣ ማንተዋወቅ ነን፣ ግን በጣም ፍቅር ነን። እግዚአብሔር የተመሰገነ ይሁንና እንግዲህ ከሁሉም ጋር ያው እኔ ከሁሉም ሰው ጋር በፍቅር መኖር፣ ሀሳብ አስተያየት መቀበል ደስ ይለኛል። ሀሳብ መለዋወጥ በጣም ደስ ይለኛል። በተለይ ለወንድሞች ለየት ያለ ፍቅር ለየት ያለ ቦታ አለኝ። በእውነት ወንድሞቼ ሁላችሁም ከእኔ የእኔ ቤተሰብ የሆናችሁ ያልሆናችሁ ያላችሁበት ሰላማችሁ ብዝት ይበልልኝ ነው የምለው። አሁንም ሀሳብ የሰጣችሁ ልጆች ደግሞ እኔ እናንተ ባሰባችሁት ልክ አይደለም ማለት እናንተ በምታስቡ ልክ አይደለም። ከወንድሞች ጋር ሰው ሆኖ የማይቃለድ የማይጫወት የለም እና ሁላችንም እንጫወታለን፣ እንቀልዳለን። ከዛ በተረፈ ግን ምንም አይነት ነገር የለም። እናንተ በምታስቡት ልክ አይደለም ለማለት ፈልጌ ነው። ይህንን ቪዲዮ ያው በእርግጠኝነት ስለምታዳምጡት ነው ይህንን ነገር ልል የፈለግኩትኝ ማለት ነው። እንጫወታለን፣ እንቀልዳለን። ያ ደግሞ ስለተቀለደ ሌላ ነገር ማለት አይደለም እና በዛ ልክ ባታስቡት ጥሩ ይመስለኛል። ይህንን ለማለት እወዳለሁኝ። ግን ስለሰጣችሁኝ ሀሳብ comment አመሰግናለሁ። አሁንም ቀጥሉበት ነው የምለው። ሜሴንጀር ላይ ማለት ነው። ሜሴንጀር ላይ የጻፋችሁልኝ ሰዎች ማለት ነው። እና በተረፈ ደግሞ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ ለማለት እወዳለሁ። ዛሬ ወደ እናንተ የመጣሁበት ምክንያት ምንድን ነው? አጠር ያለች ቪዲዮ አለችኝ። ያቺ ቪዲዮ ደግሞ እኛን ትመለከታለች። እኛን ማለት ሴቶች እህቶቼን በተመለከተ ማለት ነው። ሴቶች እህቶቼ ደግሞ ጠንካራ ጎበዞች ልንሆን ይገባል። እሺ confidence ሊኖረን ይገባል። ከራሴ ጀምሮ እኔ ጠንካራ ሆኜ አይደለም ግን ለመጠንከር ራሴን ለመለወጥ በጣም ብዙ ጥረት እናደርጋለን። ተደብቀን ስንኖር ደልቶን የምንኖር የሚመስላቸው ብዙዎች አሉ። ምናልባት ትንሽ color ኣችን ቀየር ብሎ ሳይሆን ጥሩ ቦታ ያለን ይመስላችኋል። ግን እድሜያችንና physical ኣችን እንኳን ሲታይ የማይመሳሰል ብዙዎች አለን ከራሴ ጀምሮ ማለት ነው። እና ያው እንደዚህ ሆነን ብለን ራሳችንን መጣል ሳይሆን ወይ ደግሞ ማለት ተስፋ መቁረጥ የለብንም ብዬ አስባለሁኝ። ያው እኔ ብዙ የሚያበሳጨኝ ነገር አለ፣ ብዙ የሚያሳስበኝ ነገር አለ። በሀገራችን ዙሪያ ምናምን ስናይ እንደገና ደግሞ እዚህ ቆይተን እዛ ገብተን ምንድነው የምንሰራው የሚለው ነገር በጣም ብዙ ነገር የራስ የግል ህይወት ብቻ ብዙ የሚያጨናንቀን ነገር አለ እና ከዛ ከዛ የተነሳ ነገር ጉስቁልቁል እንላለን። ግን አይዞን፣ የማይስተካከል ነገር የለም፣ ይስተካከላል። ለኛ የሆነው ነገር ሁሉ ይሆናል ብዬ ተስፋ አለኝ። ስለዚህ ተስፋ እንዳትቆርጡ ልላችሁ እፈልጋለሁኝ። እንግዲህ እንዳልኳችሁ ነው። ሀሳብ አስተያየታችሁን እንዳትረሱ ስጡኝ። ከዛ በተረፈ ደግሞ ቤተሰብ ያልሆናችሁ ቤተሰብ ሁኑ። አብሮነታችሁ አይለየኝ ለማለት እወዳለሁኝ።
ወደ እናንተ ይዣት የመጣሁትን ግጥም ምን ትመስላለች? ግጥሟ ግን ሴቶች እህቶችን በተመለከተ ነው። ወንድሞችን ደግሞ እናንተን የተመለከተ ይዤላችሁ እመጣለሁ። እሺ እንዳትቀየሙኝ። በነገራችን ላይ በቪዲዮ ለመምጣት በጣም ይከብዳል። የእውነት ትንሽ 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 ያስፈራል ለማለት ወድጄ ነው። ግን ሀፍረቴን ደግሞ እየደባበቅኩትኝ እያሸነፍኩትኝ የሚመስለኛል። Anyway ወደ ግጥም እሄዳለሁ። እህቴ ልንገርሽ ይላል። እህቶች እንግዲህ ልነግራችሁ ነው። እሺ በደንብ አዳምጡኝ፣ ሰምታችኋል። ባል የለኝ ጓደኛ ወዳጅ የለ የሚያየኝ፣ ምን ብለብስ ምን ባጌጥ አምርሻል የሚለኝ፣ ፍቅር የምሰጠው ፍቅር የሚሰጠኝ ሰው የለ ከጎኔ ምን ያደርግልኛል? መልበሱ ማጌጡ እኔን ሰልችቶኛል ብለሽ አሰብሽለት ያኔ ነው ሰው ያጣሽ። መውደቅሽን አይቶ ማንም ያነሳሻል። ለራስሽ እመሪ፣ ለራስሽ ድመቂ፣ ለሰው ብለሽ ኖረሽ የትም እንዳትወድቂ። እህቴ ልንገርሽ ለራስሽ እወቂ፣ እንኳን ባል ባይኖርሽ ፍቅረኛ ጓደኛ፣ አንቺ ግን ለራስሽ አንቺ ነሽ አንደኛ። ወልደሽ ባትስሚ ልጅ ባይኖርሽ እንኳ፣ አንቺ ግን ላንቺ አለሽ ልትሆኚ ውሃ ልኳ። ጥሩ ልብ ይኑርሽ ለራስሽ ውደጂ፣ ጥሩ ልብ ይኑርሽ ለራስሽ ወዳጂ፣ ምን ብትገረጅፊ ብዙ ልጅ ብትወልጂ፣ አንቺ ግን አንቺ ነሽ ማንንም አትምሰይ። ራስሽን ደጋግመሽ ራስሽን እይ፣ ወፍሬያለሁ ብለሽ ከስቻለሁ ብለሽ ከእንግዲህ በኋላ ሞዴል አልሆን ብለሽ የምን ማቀርቀር ነው የምን አንገት መድፋት፣ ድሮ ቀረ ብሎ ነገሽን መጋፋት። በዛሬሽ ማንነት ነገሽን አስቢው፣ እነ ከሌን ትተሽ ምን ይሉኝን ትተሽ ነገሽን አስቢ። አንቺው ካላሰብሽው የአንቺንሽን ዋጋ ያለሽን ድንቅ ውበት የተፈጥሮ ጸጋ ወድቀሽ እንደው ተነሽ ሌላ ስታደንቂ ራስሽን ደብቀሽ አንቺ ትሻይ ሳለ አንቺን አሳንሰሽ ቀና ብለሽ ሂጂ አንገትሽን አትድፊ፣ ድሮ ቀረ ብለሽ እህቴ አትከፊ። ሞኝ አትሁኚ እህቴ ለራስሽ እወቂ፣ በተመስገን ኖረሽ ጤናሽን ጠብቂ። እድሜ እንደው ይበራል፣ መልክም ይቀየራል፣ ውበትም ይረግፋል፣ ሞትም ይከተላል። ይሄ ነው እህቴ ጥሩ ልብ ሰንቀሽ ተመስገን ነው እና አምላክሽን ይዘሽ አይክፋሽ እህቴ የማያልፍ የለም ትተን እስክንሄድ ይችን ከንቱ ዓለም። መጸለይ ብቻ ነው ጤና ያኑረን፣ መጸለይ ብቻ ነው ጤና በጤና ያኑረን ቸሩ መድኃኔዓለም ይላል። እንግዲህ ግጥሜ ይሄንን ይመስላል። ቤተሰቦቼ ከወደዳችሁት በ comment በግጥም comment ኣችሁን በግጥም ነው የምጠብቀው። እሺ ይህንን ይመስላል። ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። እወዳችኋለሁ፣ አከብራችኋለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ቤተሰብ ሁኑ። እሺ ስወዳችሁ ማለት ነው። እንግዲህ ለዛሬ ይህንን ይመስላል።